ሰላም ጤና ይስጥልን የኢትዮ ፉድ ቻናል ቤተሰቦች እንደምን አላችሁ? ይህ የኢትዮ ፉድ ቻናል የመማሪያ page ነው። በዚህ ቻናል ላይ የተለያዩ የሀገር ውስጥ እንዲሁም ደግሞ የሀገር ውጭ ምግቦችን እየሰራው እለቃለሁ ማለት ነው። ስለዚህ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ አይታችሁ የወደዳችሁት ቪዲዮ ካለ ደግሞ ለወዳጅ ዘመዶቻችሁ share እያደረጋችሁ ያው ተከታተሉ ማለት ነው። ዛሬ የምናዘጋጀው የአትክልት አልጫ ነው። እዚህ ጋር አዘጋጀሁት ወይም የጥቅል ጎመን አልጫ ማለት እንችላለን። ጥቅል ጎመን አዘጋጅቻለሁ። ካሮት፣ ድንችና የፈረንጅ ቃሪያ፣ ሽንኩርት፣ ቃሪያም አለኝ። እንዲሁም ደግሞ ነጭ ሽንኩርትና ዝንጅብል አስፈላጊ ነው። ሌላ ቅመሞችም አሉ። በሂደት አብረን እናያለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ አሁን ድስቴ ጥጃለሁኝ። ድስቴ ከሞቀ በኋላ ዘይት ጨምሬበታለሁኝ። ከዛ በኋላ ሽንኩርቴን የጨመርኩኝ ከዛ ትንሽ ጠብሰዋለሁ ማለት ነው። ሽንኩርቱን ከዘይቱ ጋር እሳታችሁን ቀነስ አድርጋችሁ እንዳይቃጠልባችሁ ማለት ነው። እኔ በእንደዚህ መልኩ ጠብሼዋለሁኝ። በጣም አልጠበስኩትም። ከዛ በኋላ ይቅርታ እርድ እንጨምራለን። እኔ የጨመርኩት almost አንድ የሾርባ ማንኪያ የሚሆን ጨምሬበታለሁ። ያ ሁላችንም እንደየቤታችን ይለያያል አሰራራችንና እናንተ እንደየፍላጎታችሁ ወይም እንደፈለጋችሁት መጠን መጠቀም ትችላላችሁ። ከዛ በኋላ የተወሰነ ከሽንኩርቱ ጋር ቀለሙ በደንብ እንዲይዝ ማለት ነው የእርዱ ጠብሰዋለሁ። በዘይትና በሽንኩርቱና በዘይቱ እርዱን ጠብሰዋለሁኝ። ምንም ነገር እንዳትጨምሩ ማለት ነው። ከዛ በኋላ ካሮቴን የጨመርኩኝ ውሃ ነገር ምንም ነገር እንዳትጨምሩ። ከዛ በካሮቱ ራሱ በተፈጥሮ ውሃ ስላለው ውሃ መጨመር አያስፈልገንም። ከዛ ካሮቴን ከጨመርኩ በኋላ አብሬ ከሽንኩርቱ ጋር ጠብሰዋለሁ ማለት ነው። እንደዚህ እንደተመለከታችሁት። ከዛ ከጠበስኩኝ በኋላ በጣም እኔ ደግሞ fresh እንዲሆን ነው የምፈልግ፣ በጣም እንዲበስል አልፈልግም። የጨመርኩት ጥቅል ጎመኔን ነው። ጥቅል ጎመን ደግሞ ያው ግማሽ ጥቅል ጎመን ከአንድ ኪሎ ወይም ግማሽ ኪሎ የሚሆን ጥቅል ጎመን የተጠቀምኩኝ። በእንደዚህ መልኩ ከታትፌ ነው ያዘጋጀሁት። ቅድም ሁሉ ነገር አዘጋጅቼ ነው የቀረጽኩላችሁ። አንደኛ ቪዲዮ እንዳይረዝም፣ ሁለተኛ ደግሞ ጊዜ ለመቆጠብ ብዬ ነው ከታትፌ ያዘጋጀሁት። ከዛ በእንደዚህ መልኩ እንጠብሰዋለን ማለት ነው። ምንም የጨመርኩበት ነገር የለም፣ ውሃ አልጨመርኩም። በራሱ በእንፋሎቱ ጥቅል ጎመንም በራሱ ውሃ ስላለው ይበስላል ማለት ነው። እንደዚህ ያደባለቃችሁ ከዛ ምን ጨምረው ነጭ ሽንኩርትና ዝንጅብል ጨምራለሁ። በነገራችን ላይ መጀመሪያ ከካሮት ጋር መጨመር ትችላላችሁ። እኔ ግን በጣም እንዲጠበስ ስላልፈለኩኝ ነው በኋላ የጨመርኩት፣ ያው ጥቅሙ እንዳይሄድ ማለት ነው። እንደዚህ አድርጌ ቀስ አድርጌ እሳቱን ቀንሼ አበስለዋለሁ። እንገናኛለን። ተመልካቾቻችን አሁን አልጫችን እየደረሰ ነው። በጣም ነው ሽታው ልነግራችሁ አልችልም። ነጭ ሽንኩርቱና ዝንጅብሉ በኋላ ላይ ስለጨመርኩት እንዳለ በቃ fresh ነው የሆነውና በጣም ስላልተጠበሰ አሁን ውሃ ጨምሬበታለሁ ድንች ላስገባ ስለሆነ፣ ምክንያቱም ዝም ብላችሁ በዘይት ብቻ ከጠበሳችሁ ድንች ውስጡ በደንብ ሳይበስል ላዩ በስሎ ይቦካብናል። ስለዚህ እሱን የሚያበስል ያክል ውሃ እንጨምርበታለን። የፈላ ውሃ በጎን ያዘጋጀሁት እሱን ጨመርኩ። ከዛ በኋላ ድንችን የጨመርኩኝ፣ ምክንያቱም ከአሁን በኋላ ውሃ አልጨምርም፣ በዚህ ነው የሚበስል። እሳታችሁን ቀንሳችሁ በዚህ መልኩ ማዘጋጀት ትችላላችሁ። በጣም አሪፍ ነው። በጣም ቀላል ነው። በጣምም መብሰል የለበትም፣ ጥሬም መሆን የለበትም። መካከለኛ ልክ እንደ ሰላጣ መሆን አለበትና ከዛ አሁን የጨመርኩት ጥቁር ቅመምና የኮረሪማ ቅመም ጨምሬያለሁ። ከዛ ጨው ነው። ሌላ የምትጨምሩት ነገር ካለ መጨመር ትችላላችሁ። እኔ ለዛሬ የተጠቀምኩት ቅመም ይህንን ይመስላል። እኔ ተጠንቅቄ ነው ማማስል እንደተመለከታችሁኝ እንዳይቦካብኝ ብዬ፣ ትንሽ ቪዲዮ ስለፈጠነ እንትን ይመስላችኋል እንጂ በጣም ተጠንቅቄ ነው ያማሰልኩት። ድንቹ ትንሽ ከበሰለልኝ አወጣዋለሁ ማለት ነው። አሁን የጨመርኩት የፈረንጅ ቃሪያ፣ እሱን ከጨመርኩ በኋላ ቢያንስ ለ3 ለ4 ደቂቃ ያክል እጠብቃለሁኝ። በጣም እሱም እንዲበስል አልፈልግም። እሳት ብቻ እንዲነካው ነው የምፈልገው። ትንሽ ጨዋን ያነሰው ስለመሰለኝ ትንሽ ጨው ጨምሬበታለሁ። ከዛ በኋላ ሊወጣ ሲል ቃሪያን ጨምሬያለሁኝ። ይህንን ይመስላል ማለት ነው። I hope እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን አይታችሁ ከወደዳችሁ ደግሞ like አድርጉ፣ share አድርጉ፣ እንዲሁም ደግሞ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። በጣም የተለያዩ ቪዲዮዎች የተለቀቁ አሉ፣ ወደ 100 ይደርሳሉ። እነሱን እየገባችሁ እዩ። ምናልባት የሚጠቅማችሁ ቪዲዮ ይኖራል ማለት ነው። ካቾቻችን የድንችና የጎመን አልጫችን ሰርተን ጨርሰናል። እንደዚህ በአማረ ሁኔታ በጣም ቆንጆ ነው። ሁላችሁም ሰርታችሁ ተመገቡ። በጎን ደግሞ ሽሮ እየሰራሁኝ ነው እና አልጫችን ይሄን ይመስላል። በጣም አሪፍ ነው። ለተመለከታችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።